ሁሉም እድገቱም አዲስ አበባ የሆነው እስክንድር ነጋ። እስክንድር ነጋን በርካታ ኢትዮጵያኖች ታላቁ ጋዜጠኛና ሰብአዊ መብት ተሟጋች በማለትም ይጠሩታል። አዎ፣ እስክንድር ነጋ ትውልዱም እድገቱም አዲስ አበባ አልፎም ደግሞ ታላቁ ጋዜጠኛ እንደሆነም እንዳስመሰከረ ጭምርም ነው። በርካቶች በወያኔ ጊዜ ያኔ ወያኔ ስልጣን ላይ አይነኬ ሆኖ ደርግን በሚያስንቅ ሁኔታ ዜጎችን በድብቅ ሲገድል፣ ተቃዋሚ የሆኑትን በውስጥ ታዋቂነት torture እያደረገ ሲያሰቃይ፣ ያ ሁላ በጣም አስቸጋሪና አሰቃቂ በሆነበት ሰዓት ላይ፣ አብዛኞች ውጪ ሆኖ እንኳን መቃወም በሚፈሩበት ሰዓት ላይ እሱ እዚሁ ሀገር ሆኖ ሀገር ውስጥ ሆኖ የተቃወመው፣ ያወገዘው፣ ወያኔን ፊት ለፊት የተጋጠመው በጣም ጀግናና የተጋፈጠው የኢትዮጵያ የቁርጥ ቀን ልጅ እንደሆነ ይነገራል። እስክንድር ነጋ። እስክንድር ነጋ ያኔ ነው በህዝብ እይታና በአድማጭ ጆሮ ውስጥ የገባው። ጋዜጠኝነት ሙያውንም እየሰራ አልፎም የሰብአዊ መብት ተሟጋች እንደሆነ በምድር ውጪ ሆኖም እዛው ትዳር መስርቶ ትዳሩን የሞቀ ኑሮውን ጥሎ ልጁ የአባት ፍቅር እንኳን እየናፈቀው ነፍጎት ለሀገር ፍቅር ስል ተመልሶ መጣ። አልፎም ብዙ ነገሮችን አይቷል። የ97ቱ ምርጫ ላይ ወሳኝ ሚና የተጫወቱና ሚና ብቻ ሳይሆን መሪ ተዋናይ በመሆንም በጣም ከባባድ ነገሮችን በመፈጸም ኢህአዴግን በምርጫ ገልብጦ ነበር። ታዲያ ኢህአዴግ ምን አደረገ? እንደምታወቀው የኦሮሚያ ክልል ዋና ከተማ ናዝሬት ወይም አዳማ የነበረውን ወደ አዲስ አበባ አምጥቶ አደረገ ወያኔ በስጋት። ወያኔ በጣም ከባድ ተንኮልና ሴራ ነበረ በሰዓቱ የሰራው፣ አውቆ እንጂ ለኦሮሞ ሕዝብ ብሎ እንዳልሆነ ጀመረም ፍላጎትም አልነበረውም የኦሮሞ ሕዝብ ዋና ከተማ አዲስ አበባ እንድትሆን ማለት ነው በሰዓቱ። ታዲያ ያን በማለትም ወያኔ ሲያደርግ ምርጫው ከሸፈ። ታዲያ ዳግም ስልጣን ላይ ቆየ ኢህአዴግ፣ እንደፈለገ ሀገሪቷ መዘበረ። ያን ሁላ ፈተና በሰዓቱ እየተደበደበ እየታሰረ ዋጋ የከፈለው የኢትዮጵያ ቁርጥ ቀን ልጅ ትውልዱም እድገቱም አዲስ አበባ ስለሆነ በብሔር አያምንም፣ በኢትዮጵያዊነቱ ያምናል በማለትም በርካቶች ይገልጹታል። የእስክንድር አስተዳደግ በተለይ ከአማራ፣ ከኦሮሞ፣ ከትግሬ ከሁሉም ጋር ስላደገ እሱ በአንድነት በሰብአዊ ብቻ፣ ለዚህም ነው ሰብአዊ መብት ተሟጋች በመባልም የታወቀው። ከዛም በ97ቱ ግድያ ዙሪያ መንግስትን ስተችና በዓለም አቀፍ ፍርድ ቤት ለማቅረብ ወያኔ መንግስትን ያላደረገው ነገር የለም። ግን አልሳካለው። የኋላ ኋላ ለውጡ መጣ። ለውጡ ሲመጣ እስክንድርም ከእስር ተፈታ። አሁን ግን ለውጥ ሳይሆን ነውጥ ነበር የመጣው፣ የባሰ ነገሩ ከዲጥ ወደ ማጡ። እስክንድር ነጋ በሰዓቱ የእውነት ለውጥ መስሎት በጣም ከልቡ ተደስቶ ነበር። በጣም ከልቡ ተገርሞ ጠቅላይ ሚኒስትሩንም ከልቡ አመስግነው አሁን ለውጥ መጥቷል፣ በትክክል የተናፈቀችው ኢትዮጵያ እየመጣች ነው በማለትም ጠቅላይ ሚኒስትር ጎን ለመሆንም ሞክሮ ነበር ከአንድም ሁለቴም። ለካ ነገሩ ሌት ከቀን እየተባባሰ ከዲጥ ወደ ማጡ ሆነ ነገሩ። እስክንድር ነጋ ደግሞ ስልጣን ጉዳዩ አይደለም፣ እኩልነት ብቻ ነው። ማንም ይምራ ማንም የስልጣንና የስልጣን ሱስ ወይም ጢመኛ አይደለም። ገንዘብ እስከ አፍንጫው አለው። በጣም የሚገርማችሁ ነገር እስክንድር ነጋ የገንዘብ ችግር የለበትም። ታዲያ እሱ ህዝብ መብቱ መጣስ የለበትም። ህዝብ በእኩልነት በአገሪቱ ላይ ተከብሮና ተቻችሎ ተዋዶ ተከባብሮ መኖር እንዲችል፣ አንዱ ሌላኛውን ሌላኛው አንዱን አክብሮ አፍቅሮ እንደበፊቱ እንዲቀጥል፣ የመንግስት ሴራ ፖለቲካና የአንድ ስም ወይም የአንድ ሰው ግለሰብ ጥቅም ከህዝቡ እኩል ልታይ እንደሚገባ ጭምርም የባለስልጣን በተለይ ጥቅም እንደፈለገ እየመዘበረ የመንግስት ባለስልጣን የመንግስት ካድሬ እያሉ እርስ በርስ እየተሸላለሙ በጣም በሚያሳዝን ሁኔታ ካዝናን ባዶ ያስቀሯት። ታዲያ ከዛም የተነሳ ነው ይህን መንግስትን በማውገዝ በአደባባይ ቀስ በቀስ ፖለቲካን ደግሞ መቃወምና ማውገዙን ጀመረ። እስክንድር የመቃወም ወይም የመጣላት ሱስ የለበትም በተፈጥሮ ማንም በዚህ ሰዓት። ከዛም የተነሳ ተማረረ። ከአንድም ሁለቴ መንግስት አሳሰረው ምንም ባላጠፋ። በቅርቡ የእግር አውራ ጣቱ መሰበሩ የሚታወስ ነው። ይህን የመሰለ ታላቅ ሰው ፌደራል አንድ በጣም በሚያሳዝን ሁኔታ ከእውቀት የነሳ እሱን እግሩን አውራ ጣቱ መስበሩ የሚታወስ ነው። ከዛ ያን ሁላ ዋጋ ከፍሎ ዳግም ደግሞ ወደ አማራ ክልል እየተካሄዱ ባሉት ውጊያዎች ከእስር ከተፈታ በኋላ ሄዶ ፋኖን ደግፎ ቆመ። ምክንያቱም ፋኖን ለመደገፍ የሞራልም የሁለመናም ግዴታ አለበት። ፋኖ የህዝብ ጥያቄ ልክ የሚጠይቀው ጥያቄ ትላንትና የታገለለትን አላማ ለማስፈጸም ፋኖ ጎን መቆም አለበት። አለዚያ ሌላ አማራጭ እንደሌለው የአደባባይ መረጃዎችና እውነታዎች ያሳያሉ። እስክንድር ነጋ ፋኖ ጎን የቆመበትም ዋነኛው ታሪክ በጣም ደስ ብሎት ነበር ወደ ፋኖ ትግል ሄዶ የገባው። እስክንድር ነጋ ትግል ላይ ቢገባ ግን የኋላ ኋላ ያለ መግባባት ተፈጥሮ ነበር። በተለይ በውስጥ ለውስጥ ታዋቂነት እስክንድር ነጋ መድረሻችን ኢትዮጵያ በሚለው ጥያቄ ተነሳ።
ፋኖ ደግሞ እኛ የምንታገለው በአሁኑ ሰዓት የአማራ ልጆች ናቸው እየሞቱ ያሉት፣ እንደ ቅጠል እየረገፉ ያሉት፣ ቅድሚያ የአማራ ጥያቄ ነው መመለስ ያለበት፣ ስለ ደቡብም ይሁን ስለ ትግራዩ አይመለከተኝም ብለዋል። ምክንያቱም መታገል ባለባቸው ሰዓት መጥቶ ከአማራ ጋር መታገል አለባቸው። ትግላችን ስለ ኢትዮጵያ ከሆነ አሁን እኛ ስለ አማራ ነው፣ መነሻ አማራ መድረሻ አማራ የሚለው በመሀላቸው የተነሳ ያለ መግባባት እስክንድር ነጋ በቅርቡ መገለሉ የሚታወስ ነው። ታዲያስ የኋላ ኋላ የአማራ ሕዝብ የፋኖ ጥያቄ ልክ አይደለም ወይ? መነሻ አማራ መድረሻ አማራ። አዎ ልክ ነው። ምክንያቱም እኮ ነው ያለበትም ትግሉን ድጋፉን ማድረግ ያለበት የኢትዮጵያ ሕዝብ ልጅ ነው። ሙሉ በሙሉ ከዳር እስከ ዳር ዘር፣ ብሔር፣ ሃይማኖት፣ ቀለም ሳይል በአንድነትና በህብረት ሲቆም ሁሉም አውቆ አብሮ ነገሮችን ተረድቶ ሲዋደቅ እንጂ ዝም ብሎ በድፍኑ በጭፍኑ ፋኖን እየተሳደበ እየተሳለቀ ደግሞ ፋኖ ሲመጣ ፋኖን አጨብጭቦ ሲቀበል በእኩልነት ለምን የአማራ ጥያቄ በቅድሚያ መመለስ አለበት በሚሉት ነው። ፋኖ በእኩልነት ያምናል። ጥያቄው ግን በቅድሚያ መመለስ ያለበት የአማራ ጥያቄ ነው ብሎ ያምናል። ትግሉም ለአማራ እንደሆነም ከመጀመሪያው እያንዳንዱ እየሰዋ ያለውም ገንዘብም እየከፈለ ያለው የአማራ ልጅ ነው በማለትም ያ ነገር ነው በመሃላቸው የተነሳው ያለመግባባት። በአሁኑ ሰዓት እስክንድር ነጋ ነገሮችን ቆም ብሎ እያጤነና እየተረዳ ያለ ይመስላል በማለትም በርካቶችም እየገለጹ ይገኛሉ። ታዲያ እስከ መቼ የወንድማማች ጦርነት? በጣም በሚያሳዝንና በሚያሳፍር መልኩ እጅግ እጅግ ከምን ጊዜውም በላይ ነገሮች ወደ ዲጡ የነበሩት ከዛም ደግሞ ወደ ማጥ እየሄደ እንደሆነ የአደባባይ እውነታዎች ያሳያሉ። ይህ ነገር ሊቆም ይገባል። ጦርነት አያስፈልግም። ከምን ጊዜውም በላይ በተለይ ለኢትዮጵያ ምስራቅ አፍሪካ ብቻ ሳይሆን ኢትዮጵያ ላይ ከምን ጊዜውም በላይ ጦርነት የማያስፈልግበትና ወሳኝ መደማመጥ፣ መነጋገር፣ መቻቻል የሚያስፈልግበት ጊዜ ነው። ኢትዮጵያ ደግሞ ያለ መከባበር፣ ያለ አንድነት፣ ያለ መቻቻል ሀገር ሆና ትቀጥላለች ማለትም በጣም ከባድ እንደሆነ በርካቶች ይገልጻሉ። ያን ሁላ በፋኖ እንደሚቀረፍና እንደሚስተካከል የወጡት እውነታዎች ያሳያሉ። እስከ መቼ የድሃ ልጅ ሞት በማለትም ነው በርካቶች ሀሳባቸውን እያነሱ ያሉት። የድሃ ልጅ መጨፍጨፍ፣ የድሃ ልጅ ሞት መብቃት አለበት፣ ሊያከትም ይገባል። ሁሉም ኢትዮጵያዊ በቃ ሊል ይገባል በማለት በዚህ ጉዳይ ዙሪያ ኢትዮጵያኖች ከዳር እስከ ዳር እያወገዙ ይገኛሉ። እስከ መቼ የድሃ ልጅ ሞት ያል? እስከ መቼ የድሃ ልጅ እንደ ቅጠል ይረግፋል? በማለትም እስክንድር ነጋ ታዲያ የዚሁ የፖለቲካ ልዩነት እንጂ ያው ዞሮ ዞሮ የስም ወይም የአሰያየም ልዩነት እንጂ የፋኖና የእስክንድር ነጋ ሀሳብ አንድ እንደሆነ ጭምርም የደረሱን መረጃዎች የወጡት መረጃዎች ያሳያሉ። እስክንድር ነጋ ያለው አማራጭ ለሱ ፋኖ የሚሉትን እነ ዘመነ ካሴ የሚሉትን ትዕዛዝን መቀበልና መፈጸም ነው ያለበት እሱ። ምክንያቱም ከሱ ቀድሞ የመሰረተው ዘመነ ካሴ ነው። እድሜ ዘመኑን ጫካ ያሳለፈው ከፍተኛ ዋጋ እየከፈለ ያለው ድንቅ የኢትዮጵያ ልጅ እንደሆነም የአደባባይ መረጃ ነው። ስለዚህ የእሱን ትዕዛዝ መስማት እንዳለበትና መቀበል እንዳለበትም የአደባባይ እውነታዎች እንደሆኑ ጭምርም ነው። እልፎች ዘመነን ይወዱታል። እልፎች ከዘመነ ጎን ነው የቆሙት። አጠቃላይ የወንድማማች ጦርነት ይብቃ፣ ሰላም ይስፈን በሀገራችን። ይህ ተገን ሚዲያ ነው። ተገን ሚዲያን ለወቅታዊና ታማኒ እንዲሁም ሚዛናዊ መረጃ subscribe በማድረግ ቤተሰብ ይሁኑ። ለሰዓታት ያሉን መረጃዎች ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።